እርሶ መረጋጋት ነው ያለቦት በመጀመሪያ ደረጃ ማዘር። ቆይ ተነሱ። እርሶ መረጋጋት ነው ያለቦት። ማን ቁጭ በሉ። ቆይ እንደዚህ በመሆን
ዶክተሮቹ በብዛት አሁን እየሰሩ ያሉት transgender ላይ ነው። ያን transgender ደግሞ አሁን የፈለጉት አፍሪካ ውስጥ ነው። ከአፍሪካ ደግሞ በተለየ ሁኔታ ኢትዮጵያ ውስጥ እንዲበዛ ነው የተፈለገው።
ምንድን ነው የምታወራኝ? አልፈልግም፣ አልፈልግም።
ማሚ እባክሽን በቃ ተነሽ። ማሚ እባክሽን፣ እባክሽን በቃ እሺ፣ እሱ አያሳዝንሽም ማሚ?
አልፈልግም። አልፈልግም። አላይም፣ አላይም፣ አላይም። በስመ አብ ወወልድ ወመንፈስ ቅዱስ። ወይኔ በላይ በላይ፣ አንተ እርጉዝ አይሆንም፣ አይሆንም። ኧረ እኔ ወንድ ልጅ አርግዞ አይቻልም።
ምክንያቱም መሞከሪያና የላብራቶሪ አይጥ ነው ያደረጉት። ይህም ነገር ስላለ እስኪ ሁሉም ነገር ሊሆን የሚችለው እናንተም እርሶን በትዕግስት መጠበቅ አለባችሁ።
እንደው በሕክምና ዓለም ቆይተሃል። እስቲ እንደው ከሰዎች ካየህ እንደው ልጄ ይድናል ብዬ ተስፋ ላድርግ። እስቲ ንገረኝ እንደው የገጠመህ ካለ። እንዲህ እኔ አይቼም ሰምቼም ይኸው እድሜ አሁን ወደ 65 ይሄዳል። እኔ አይቼ አላውቅም። ከብዙ ሰው ጋር እያለሁ እኔ አይቼ አላውቅም።
በተለያየ ሁኔታ ወንድ ሆርሞኖችን በመውጋት ይህ ነገር happen ያደርጋል። አፍሪካ ሀገርና ኤዥያ ሀገር ላይ የሌለው ዋና ነገር ቢሆን ለሙከራም ቀላል የሚያደርጋቸው እነዚህ ምዕራባውያኖቹ ኢንሹራንስ የለንም፣ አንተ ስላለህ ጤና ሁኔታ check የሚያደርግ ነገር የለም፣ ማህበረሰቡ ካልታመመ ሆስፒታል አይሄድ።
እሱ አያሳዝንሽም? ያለውን ነገር ያውራሽ።
እኔ አላየውም፣ እኔ አላየውም። እንደዚህ ሆኖ እኔ አላየውም። እኔ እርጉዝ ልጅ የለኝም። በላይን አንጣ። እኔ በላይን ነው
እኮ። እሺ ቁጭ በይና ያለውን ነገር እናውራ ማሚ። እባክሽን ተረጋጊልኝና ቁጭ በይና እናውራ።
አልቀመጥም። ውይ አስወጣኝ!
እባክሽን በቃ።
አንተ ልጅ አይደለም። እኔ እርጉዝ ልጅ የለኝም። ወንድ ነው አልኩ። በላይ ፋርማሲስት ነው አልኩ። ተው ልጄ፣ በላይ።
ነገር ግን ይህ ነገር እጢ አይመስለኝም። እኔ ባየሁት መሰረት ግን የሚንቀሳቀስ ነገር አለው። Just እንደ ጽንስ አይነት ነገር የሆነ ማለት ነው።
ገባኝም። እንደው ዶክተር ስለሆንክ እባክህ አንብበህ ነው የመጣ፣ አንብበህ ነው የመጣ። እኔ ድግምትም እንዴት ነው እንዴት ነው ያሳብዳል እንጂ እንደ ሴት ልጅ እርጉዝ ይሁን ጎንና ጎኑን ለቆ እዚህ ጋር የሚቀመጥ ነገር አለ እንደ? ይሄ እኮ ሊወልድ ትንሽ ቀን የቀረው ነው። 5 ቀን ቢጨምር እኮ ሴት ልጅ ወለደች ማለት ነው። ዶክተር እባክህ።
ምክንያቱም ኢትዮጵያ ውስጥ ነው አሁን transgender የለም። ሁሉም በቃ በተፈጥሯዊ ነገር ነው እየተዋለደ ያለው እና ያን ነገር ደግሞ እነሱ ወደ transgender ለመቀየር ነው የፈለጉት። ያን ደግሞ እንግዲህ እኔ ላይ የሆነ መድኃኒት እየወጉ ነበር። በእርግጥ የመድኃኒቱን እቃውንም ስላላየሁት ማወቅ አልችልም። ምክንያቱም ያው እንደነገርኩ የሆነ ቦታ ላይ እያወራሁ የነበርኩ ልጅ ራሴን የማገኘው ወይ አልጋ ላይ ነው ወይ የሆነ ቦታ ላይ ነው።
እንደ ሴት እርጉዝ ነው እኮ ይኸውልህ፣ ተቀምጧል እኮ ይኸውልህ።
አንዳንዴ በሕክምና ዓለም ላይ እኛ ከሰራንባቸው ብዙ ዓመታት መካከል አሳልፍ ያለው ብዙ አይነት በሽታዎች አይቻለሁ። ግን በእውነቱ እንደዚህ አይነት ነገር አጋጥሞን አያውቅም። ሐኪም መጥቶ አይደለም ይሄንን ነገር የሚያደርገው፣ አገራችን ባሉ ሐኪሞች ነው። አገራችን ባሉ የሕክምና ባለሙያዎች ነው። በገንዘብም በጥቅምም እየደለሏቸው ለዚህ ሁሉ ነገር።
በላይዬ፣ በላይ፣ በላይ።
እባክሽን ማሚ፣ እባክሽን ተረጋጊ ማሚ፣ እባክሽን።
በስመ አብ፣ ምንድን ነው የማየው? ምንድን ነው የምታሳየኝ? ኧረ ጉዴ! በላይ ነው ልጄ፣ በእኔ ሞት፣ በእኔ ሞት ልጄ። በላይዬ ብቻዬን ተንገላትቼ ነበር። የሆነ መጨረሻው በላይ መዳኛ ሳለ አሁን ወንድ ልጅ አርግዞ እስኪ በስመ አብ ወወልድ ወመንፈስ ቅዱስ እግዚአብሔር ምን አሳየኝ። በላይ ምኑን ልንካህ? ሁለመና ተወጥሯል። በላይ።
እባክሽን እሺ ማሚ፣ እባክሽን እሺ፣ ለእሱ አታዝኚም ማሚ? ለእሱ አታዝኚም?
መንፈስ ቅዱስ በላይ እኔ ላይም ይሄን ጉድ አንተ ምንም እኮ አልቀረኝ አቧብጧል እኮ፣ ሞቷል እኮ። ምኑን አለ ጭራሽ እንዳርጉዝ እኔ አይቼም አላውቅም። እግዚኦ ልጄን አይቼ አላውቅም። አይቼ ስለማላውቅ ከከተማ ከተማ ከከተማ ገጠር ሆኜ ያሳደግኩት ልጅ አሁን ምንድን ነው የምታሳየኝ? አስወጣኝ! በቃኝ፣ በቃኝ፣ አስወጣኝ!
አስወጣኝ። በስመ አብ ወወልድ ወመንፈስ ቅዱስ በላይ እኔ አላይህም። የተማረው ልጄ እንደዚህ አይደለም። ሰው ሊያድን ነው እኮ የቆመው እሱ። መድኃኒት ሰሪ የሆኑ እንዴት ነው መድኃኒት የተበላሸችውን ሰጠችው በለኝና ንገረኝ። በቃ ሌላ ነገር አልፈልግም።
አሁን እኮ በሽታ ነው ሊሆን የሚችል እኮ በሽታ ነው።
ምን ልጄ ደግሞ አረገዘ። በስመ አብ ወወልድ ወመንፈስ ቅዱስ እኔ አልልም። እኔ አስወጣኝ፣ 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 አልፈልግም፣ አስወጣኝ። አንቺ ነሽ አንቺ ነሽ ልጄ በቃ በ500,000 ተሽጠሽ ልጄን ገለሽዋል። ገለዋለች፣ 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 ገለዋለች።
ወንድን ወደ ሴት የመቀየር
በስመ አብ እኔም ከብዶኛል። ዞር በይልኝ ዞር በይልኝ፣ አንቺ ንክኪ ዞር በይልኝ።
ማሜ እባክሽ እባክሽን
ከብዶኛል ያ ሰውዬ ብያለሁ።
ማሜ ወንድን ወደ ሴት የመቀየር
ወይኔ
ግን ለምን መደበቅ አስፈለገ ነው እኔ የምልሽ። ለምን አስፈለገ?
ሌላ ታሪክ አላት። ልጄን አምጪ፣ ልጄን አምጪ። አንቺ ነሽ ልጄን
ማሜ የትዕግስትን ፍቅረኛ ግን ለምንድን ነው አልቀበልም ያላችሁት? ምን ብታዩበት ነው? የሰማቀው የሰማሁት ነገር አለ ስትሉ እንደነበር ትዕግስት ነግራኛለች። እና በዛውም እስቲ ስለ ልጃችሁ ስለ ትዕግስት እጮኛ ብናወራ ደስ ይለኛል።
ሞተ እንደ ይሄ ልጅ ምንድን ነው ታዲያ?
ማሜ እንደሱ አይደለም።
ትዕግስቴ ለምን ተመለሰች? አይታኝ እኮ ተመለሰች። አይቻታለሁ ልጅ መቼም ሰው ላክብር ብዬ ነው አንተን አይቼ ቁጭ አልኩ። በቃ ስለለመንሽው እኔ አንቺ ስር ሆንኩኝ። አንቺ አሳዘንሽኝ። ሴት ነኝና ወደ አንቺ ነው የሆንኩት እንጂ ወደ በላይ ሆንኩ ተከትዬ ሄድኩ። እስቲ ምን አደረግኩ? ጥፋቴ ምን እንዴት አድርጌ በገመድ እያዝ ልጅ
ነበር? ትዳሬም ቢያንስ ትዳሬም አይበተንም፣ ልጄን ብቻውን አያድግም።
በገመድ አልይዘው ልጄን እንዴት ማድረግ እችላለሁ? የአንቺ ልጅ ቢሆንስ በቃ ልጄ መቼም ትንሽ
ትዕግስት አረጋጊያቸው።
ዝም ትያለሽ አንቺ እንጀራ ላይ ያቆመሽ ወንድምሽ አንቺ አንቺ ወዳ በ500,000 ልጄ ውስጤ ነው ልጄ ያመኛል። እኔ ምን የት እንደደረሰ ግን አልልም። ፊቷ አንዳንዴ ስትገላምጠኝ እኔ ትዳሯን ያፋታኋም ይመስላታል። የሀብቱ ምንጭ አንተ እንዴት ልበልህ? እኔ ብር ማቆጣጠር አልችል ብዙ እንዴ በአንዴ ዓለምን ረገጥናት አልኩ እኮ እኔም ረግጡ ልጄ የሚያመጣዋል ብሩን ብሩ በዛብኝ። ስለዚህ እኔ ሆዴ እሺ አላለም አልኩ። አሁን
አይ ማሜ አንድ መጠየቅ የምፈልገው ነገር ትልቅ ግቢ ውስጥ ነው ያላችሁት።
አዎ በጣም ትልቅ።
ከዚህ ውስጥ እንግዲህ አንዲት class አላችሁ። እዚህ ውስጥ እንደምትውሉ በብዛት እዚህ ውስጥ ጊዜያችሁ እንደምታሳልፉ ሰምቻለሁ። የምታድሩበት ምናምን ባይሆንም ይሄኛው እንግዲህ ጠባብ class ነው። ለምንድን ነው መርጣችሁ እዚህ ውስጥ በብዛት ጊዜ የምታሳልፉት?
ነው አንቺ ነው መርዝ ሰተሽው ነበር አንቺ እና ታዲያ ታሟል ትይኛለሽ። ለዚህ ነው ምን ማለት ነው?
ማሜ እንደሱ ማሜ እንደሱ
ስማት እስቲ ታሟ እንዴ
አለም ምን ሆነሽ ነው?
እፈጥራለሁ ይላል። እኔ ምን ይፍጠር፣ ሴጣን ይፍጠር፣ ሰው ይፍጠር አላቅም። በጣም ብዙ ነገር እንደዚህ አይነት ነገር ይወራበታል።
ማለት ስላልሆኑ ነገሮች ሲያወራ ይሰማል ወይ?
ይሰማል፣ በትክክል ይሰማል።
ማለት እዚህ ከተማው ላይ እንግዲህ ትዕግስት
ጠባብ ከተማ ናት እች እንደምታያት፣ ህዝቡ በጣም ትንሽ ነው። በጣም ጥሩ ህዝብና የዋህ ህዝብ ነው። በብዛት ደግሞ የተማረ ህዝብ የለውም። አይተህ እንደሆነ ብዙ የተማረ የለውም፣ ግን ሳይማር የተማረ አለ። ሳይማር የተማረ ስላለ ይጠረጥሩታል። እና ያች ልጅ ልጄን እንዳዞረችበት እረዳለሁ፣ ልቤ ይነግረኛል።
ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ። እንግዲህ አሁን ከቤት ወጥቼ እዚህ በረንዳ ላይ እገኛለሁ። ግቢ ውስጥ እንግዲህ ስላሉት ነገሮች ለእናንተ ማብራራት ስላለብን እንግዲህ ወደ እነ ማዘር ወይም ደግሞ ወደ እነ በላይ ከመግባቱ በፊት ከኔ ጋር አንዳንድ ነገሮችን እንድናወራ ስላሉት ነገሮችም እንግዲህ ያው ለነሱ መተላለፍ ወይም ደግሞ እነሱ ቢያውቁት ችግር የማይፈጥር ነገር ከሆነ ለነሱ ማስተላለፍ ስለምገደድ እኔና እሱ ተነጋግረን ነው እንግዲህ ያንን ነገር መወሰን የምንችለውና ውድ ቤተሰቦቻችን ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰብ ይሁኑ። ላለው ሀሳብ አስተያየቶቻችሁን እንደተለመደው comment ላይ ያስቀምጡልኝ። ለብዙሃን መዳረስ ስላለበት ለብዙሃን እንዲዳረስልኝ እንግዲህ በብዛት ለምታውቋቸው ለወዳጆቻችሁ፣ ለእህት ለወንድሞቻችሁ ይህን channel share እያደረጋችሁ ቪዲዮንም like በማድረግ እንግዲህ ቤተሰብ መሆን ስላላችሁ። እሺ እንግዲህ ዶክተር እንዴት ነህ?
ሰላም ነው።
ሁሉ ሰላም። እስቲ እንግዲህ ያው ለቤተሰቦቻችን ማን እንደምትባል ራስን አስተዋውቅልኝና ያለውን ነገር የምንቀጥል ይሆናል።
እሺ ዶክተር ተመስገን እባላለሁ። የውስጥ ደዌ ስፔሻሊስት ነኝ።
እንደገና ዶክተር ተመስገን እባላለሁ።
ዶክተር ተመስገን እባላለሁ። የውስጥ ደዌ ስፔሻሊስት ነኝ።
እሺ ዶክተር እንግዲህ ያው ዛሬ የመጣህበትን ጉዳይ አንተም እኔም ምናቅ ይሆናል። ምክንያቱም ምንድን ነው ወንድማችን በላይ ስለገጠመው ነገር ስለተፈጠረው ነገር ለእኛም እንግዲህ ማብራራት ያለበትን ነገር detail የምታውቀው ነገር ነውና እስቲ ምንድን ነው የተፈጠረው? ስላለው ነገርስ ምን ልትለን ትችላለህ? ምን ሆኗል የሚለውን ነገር እስቲ በሰፊው እና በጥልቀት ብናወራ ደስ ይለኛል። እስቲ ምን ትለናለህ?
እሺ፣ በላይ ላይ actually ያጋጠመው ነገር በጣም ከ101% ሊያጋጥም የሚችል አይነት ይሄ የ transgender issue ነው ያጋጠመው። ይህ ማለት ደግሞ አፍሪካ ላይ እና ኢትዮጵያ ላይ አብዛኛው ጊዜ እንደዚህ አይነት ነገር happen ያደርጋል ብለን እኛ ጠብቀን አናቅምም፣ አጋጥሞንም አያውቅም ካለንም የስራ ልምድ አንጻር። ይሄ አብዛኛው ጊዜ የሚሆነው ምዕራባውያን ሆን ብለው ይሄ transgender የሚባለውን ነገር ለማስፋፋት ተብሎ practically የሚሞክሩባቸው area ዎች አሉ። እነዚህ third world country የሚባሉት አፍሪካ እና ኤዥያ ላይ ያ ነገር happen ነው እሱ ላይ ሆኖ፣ እሱ አንዱ ነው የሆነው፣ የዛ ማሳያ አንዱ ሆኖ ነው ያገኘሁት። ካደረግንለት ምርመራም ከእሱ ጋርም ካረኩት ቆይታም አንጻር እና ከመረመርኩትም አንጻር የተረዳሁት ነገር ይህንን ነው። ይህ ነገር አሁን ላይ በአብዛኛው በአፍሪካ ላይ በጣም እየተስፋፋ ይገኛል። Specially እኛ ድሮ በተለምዶ የምናውቅ የነበረው ኤዥያ ላይ ታይላንድ እና ማሌዥያ፣ ቻይና ላይ የነበረ ነገር ነው አሁን ኢትዮጵያ ላይ እንደዚህ አይነት ነገር እየተስፋፋ ያለው። ይህ ነገር ደግሞ በተለምዶ እየታየ ያለው የጤና ባለሙያዎች ራሳቸው በገንዘብ ተገዝተው የሚሰሩት የጥቅም ጉዳይ ነው የሆነው። እንደ መሞከሪያ፣ እንደ ላብራቶሪ አይጥ ነው እየተጠቀሙ ያሉት የሰው ልጆች ላይ። ይህ ደግሞ አንዱ ማሳያ የሆነው በላይ ነው። በላይ ላይ ያየንበት ነገር ይህ ነው። Purposely እሱን እንደ መሞከሪያ የተሞከረበት ነገር ነው። ይሄ ነገር ማለት የ transgender ጥያቄ ነው። ሆዱ ላይ እንዳያችሁት ከሆነ እርግዝና ማትለውም እጢ ማትለውም ነገር በምርመራ አይተንበታል። ያ ነገር ማለት ደግሞ እኛ በምርመራ እንደዚህ ነው ብለን ወደማንደርስበት conclusion ላይ ነው። አሁን ካለን ቴክኖሎጂ አንጻር ኢትዮጵያ ውስጥ እንደዚህ አይነት ነገር ያልተለመደና የመመርመሪያውም መሳሪያ የሌለን ነገር ነው። ይህም ስለሆነ ነው አሉ በቅርብ አብረውን የሚሰሩ እና እንደዚህ ደግሞ ለዚህ ነገር ደግሞ specialist ኦች አሉ፣ more የተሻለ ቴክኖሎጂ ይዘው ገብተው ለዛ ነገር መፍትሄ የሚያቀርቡልን። ከነሱ ጋር አብረን በመሆን የበላይን ጉዳይ መፍትሄ ላይ ለመድረስ እየሞከርን ያለ ነው። Actually ግን ይህ ነገር purposely ማስፋፋትን ነው የተያዘው። ይህ ነገር አብዛኛው ጊዜ የሚፈጠርበት ምክንያት ይሄ ወንድ ልጅ ወደ ሴት፣ ሴትን ወደ ወንድ በተለያየ ሁኔታ ወንድ ሆርሞኖችን በመውጋት ይህ ነገር happen ያደርጋል። አፍሪካ ሀገርና ኤዥያ ሀገር ላይ የሌለው ዋና ነገር ቢሆን ለሙከራም ቀላል የሚያደርጋቸው እነዚህ ምዕራባውያኖቹ ኢንሹራንስ የለንም፣ አንተ ስላለህ ጤና ሁኔታ check የሚያደርግ ነገር የለም። ማህበረሰቡ ካልታመመ ሆስፒታል አይሄድም። Current condition ኑን ተመርምሮ አያውቅም። በሌላ ሀገርና በምዕራባውያን ሀገር ላይ ግን አንድ ሰው ላይ እንደዚህ አይነት ነገር ለመሞከር በህግ ትቀርባለህ። ኢንሹራንሱ ራሱ ይጠይቅሃል። ከምንድን ነው ይሄ ነገር happen ያደረገው በሚል ማለት ነው። ያ ነገር የሌለበት ስለሆነ more አፍሪካ ለዛ አመቺና ቅርብ የሆነ ስለሆነች ለዛም ነው እኛም መጠቀሚያ አድርገው እየሞከሩብን ያለው። ይህንን ስራ ደግሞ ሲሰሩ ከውጭ መጥተው አይደለም፣ የትኛውም ነጭ ሐኪም መጥቶ አይደለም ይህንን ነገር የሚያደርገው፣ አገራችን ባሉ ሐኪሞች ነው። አገራችን ባሉ የሕክምና ባለሙያዎች ነው። በገንዘብም በጥቅምም እየደለሏቸው ለዚህ ሁሉ ነገር መንስኤ የሚፈጠርበት ምክንያት ማለት ነው። ይህም እኛም ከተረዳነው ነገር በላይም ላይ አንደኛ ከተደረገው ነገር በሕክምና ባለሙያዎች purposely የተሞከረበት ነገር እንደሆነ ነው እኛም የተረዳነው ያለነው ነገር። ይህንን ነገር እንግዲህ እንዴት መቋቋምና መከላከል እንደሚቻል በፖሊሲ ደረጃም የተቀመጠ ነገር የለም በሀገራችን ደረጃ። ያንን ደግሞ እንዴት መቋቋም እንዳለብን እንግዲህ ወደፊት ስለሚካሄደው ነገር እንግዲህ የሚመለከተው አካል እዚህ ጥብቅ ቁጥጥር እንዲያደርግልን እንላለን። እኔ በሙያ
እሺ፣ እንግዲህ ያው ወንድማችን ዶክተር ተመስገን ብዙ ነገሮችን ብሎናል። ይሄም እንግዲህ ያው ቤተሰብ ማወቅ ስላለባቸው ወደ ቤተሰብ እንገባና ያለውን ነገር በትክክል አጣርተን ለእናንተ የምናስተላልፍ ይሆናል። ውድ ቤተሰቦች፣ እንግዲህ ውስጥ ገብተን ምን ሊፈጠር እንደሚችል፣ ምን ሊሆን እንደሚችል፣ ማዘርም እንግዲህ እሱ ወንድማችን ዶክተር ተመስገን ስለሚለው ነገር ምን ሊሉን እንደሚችል አናቅም። እኔ ግን ማለት የምፈልገው ነገር ምንድን ነው ዶክተር፣ እንደው በሀገራችን ፖሊሲም አንጻር ይሄ ነገር ይፈቀዳሉ ማለት ስለሚወራው ስለሚደረገው ነገር ሆስፒታሎች ላይም እንደዚህ እንደዚህ አይነት ነገሮችን ሲሰማ ዝም ተብሎ ይታለፋሉ? በእናንተ በምታውቁት በሕክምና ደረጃ ቢሆን በፖሊሲ የወጣ ሕግ ካለ፣ ማለት እስካሁን የተደነገገ ነገር የለም ብለኸኛል። ግን እንደው በዚሁ በሕክምና ደረጃም እስቲ ያለው ቅጣትስ ምንድን ነው? ሆስፒታሎች ላይ ሊፈጠሩ የሚችለው እንትን ነገር ይኖር ይሆን? በዛው ብታስረዳን።
ይህንን ነገር እንደውም እንትን ስላደረግከው በጣም ነው የማመሰግነው። ይህን ነገር ማለት ነው በፖሊሲ ደረጃ እንዳልኩ የተቀመጠ ነገር የለም። እንደዚህ አይነት ወንጀሎች በትብብር እንደዚህ በማጋለጥ መከላከል ካልቻለን በስተቀር ይህንን ነገር በጣም አስቸጋሪ ነገር ነው። ይህንን ነገር ልንቋቋመው እንደዚህ አይነት ወራዳ የሆነ ነገር፣ እንደዚህ አይነት ደግሞ ኢሰብአዊ የሆነ ነገር በማህበረሰቡ ዘንድ ላይ ሲፈጸም እናንተ ጋዜጠኞች ተከታትላችሁ እንደዚህ እያወጣችሁ በፖሊሲ ደረጃ እንዲደነገግ ካላደረግን በስተቀር እስካሁን ድረስ በፖሊሲ ደረጃ የተደነገገና የወጣ ሕግ የለም። ያም ስለሆነ ለዚህም አመሰግንሃለሁ። ለዚህም ነገር ደግሞ ለመተባበር በጣም ዝግጁ ነኝ። እናንተም እንድትቀጥሉበት የሌላውንም ቤት ችግር እንደዚሁ እንድትፈቱልን እናበረታታለን።
እሺ እንግዲህ ዶክተር ተመስገን እኔም በጣም አመሰግናለሁ። አሁን እንግዲህ ከዚህ ቀጥታ ወደ ቤት እንገባና ያለውን ነገር በላይንም ማዘርም ውስጥ ላይ ስላሉ እነሱ ማውራት ባለብን መንገድ እንድታወራን እኛም እንግዲህ እዛው ስላለው ነገሮች discuss እንድናደርግ ስለምፈልግ ወደ ውስጥ መግባት እንችላለን። እሺ እንግዲህ ያው ውድ ቤተሰቦቻችን ወደ ውስጥ መግባት ስላለብን አሁን ወደ ውስጥ እንገባለን። ውስጥ እንግዲህ የሚፈጠረው ነገር ምን ሊሆን እንደሚችል አናውቅም። ያው የሚነግረን ነገር ትንሽ ከባድ ነገር ስለሆነ የእውነት ውስጥ ስለሚፈጠረው ነገር sure ሆኜ ምንም መናገር አልችልም። ብቻ አብረን ሆነን ውስጥ የሚፈጠረውን ነገር እንከታተል። እስከዛው ድረስ አብራችሁን ቆዩ። መግባት እንችላለን። እሺ እንግዲህ ውድ ቤተሰቦች ያው በድጋሚ ከማዘርና ከበላይ ጋር ቁጭ ብለን ማውራት ስላለብን እንግዲህ ተመልሼ መጥቻለሁ። ከዚህ በፊትም ያው ውጭ ላይ ቁጭ ብለን ከዶክተር ጋር ስናወራ የነበረውን በሙሉ እንግዲህ ሰምታችሁታል። አሁን እስቲ ከዶክተር አፍ እኔ በላይ ማዘር ሆነን መስማት ያለብን ነገር ስላለ እናንተም በጥልቀት እንግዲህ ስለዚህ case መስማት ያለባችሁ ነገር ስላለም ነው። እስቲ ምንድን ነው የተፈጠረው፣ ምንድን ነው የሆነው የሚለው ከበላይ ጋር ሆነን አንዳንድ ነገሮችን የምንሰማ ይሆናል። እስከዛው ድረስ እንግዲህ ከኔ ጋር ቆዩ እላለሁ። ሰላም ዶክተር፣ ያው በድጋሚ እንግዲህ ያሉትን ነገሮች ማውራት አለብን። እኔ እናንተ እንኳን ውጭ ላይ ስላሉት ነገሮች ነግረኸኛል። ማዘርን መስማት ስላለባቸው ለእነሱ መንገር አለብን። ስለሚፈጠሩትም ነገሮች ስለተፈጠሩትም ስለ መፍትሄው እንግዲህ ያው ማውራት ስላለብን ነው። እስቲ ስለምትለን ነገር አጠቃላይ እናውራበት።
እናንተም ደጅ ወጥታችሁ በነበረ ሰዓት አንዳንድ ምርመራዎችን ለማድረግ ሞክሬያለሁ። በግራ በኩል ያለው እና በቀኝ በኩል ያለው ነገር ሁለቱ የተለያየ ነገር ነው የሚያሳየው። በአንደኛው በኩል ያለው እንቅስቃሴ አለ፣ በዛኛው በኩል ያለው normally ምንም አይነት ነገር የለውም። ይሄ ነገር በእውነቱ ጉበት ነው ብለን እናስባለን፣ ግን እንደዛ አይደለም ያለው ነገር።
ኩላሊት ይሆን?
ኩላሊት ነው mother። ይሄ በምርመራ የሚጣራ የሚታወቅ ነገር ነው። ይሄ አዲስ ነገር ነው። በቅርቡ እስኪ የሚመጣ ዶክተር አለ። ስለሱ በምርመራ ሁሉንም ማወቅ ይቻላል። ግን አሁን actually ያለው ነገር እንደዚህ ነው ብሎ መወሰን አልተቻለም።
እንደው ልጄ ዶክተር ይቅርታ፣ እንደው በሕክምና ዓለም ቆይተሃል። እስቲ እንደው ከሰዎች ካየህ እንደው ልጄ ይድናል ብዬ ተስፋ ላድርግ። እስቲ ንገረኝ እንደው የገጠመህ ካለ። እንዲህ እኔ አይቼም ሰምቼም ይኸው እድሜ አሁን ወደ 65 ይሄዳል።
በእርግጥ ከሆነ
እኔ አይቼ አላውቅም። ከብዙ ሰው ጋር ውያለሁ። እኔ አይቼ አላውቅም። እኔ አላውቅም።
በእርግጥ mother እውነቶትን ነው። ይህ አዲስ ነገር ቢሆንም ግን በምርመራ ሁሉም ነገር ይድናል። ታይቶ ተመርምሮ check ተደርጎ አዎ፣ አንዳንዴ በሕክምና ዓለም ላይ እኛ ከሰራንባቸው ብዙ ዓመታት መካከል አሳልፌ ያለው ብዙ አይነት በሽታዎች አይቻለሁ።
እንደ ሴት እርጉዝ ነው እኮ ይኸውልህ፣ ተቀምጧል እኮ ይኸውልህ።
ግን በእውነቱ እንደዚህ አይነት ነገር አጋጥሞን አያውቅም። ግን ከ100 1% ይፈጠራል ብለን የምናስባቸው እንደነዚህ አይነት ክስተቶች አሉ። ከነዛ አንዱ ሊሆን ይችላል ብለን ነው። ግን ለሁሉም ነገር መፍትሄ አለው።
እሺ።
እርሱ የማይጨነቁ፣ በእርጋታና በክትትል ሁሉንም ውጤት መፍትሄ ማምጣት እንችላለን።
እሺ፣ ከእናንተ የሚበልጥ የለም ከእግዚአብሔር።
በቅርቡ ይመጣል የተባለው ዶክተር already specialist ስለሆነ በዚህ ስራ ላይ ብዙ ልምድ ያለውም ሰው ስለሆነ የበለጠ
እንደዚህ ሆኖ ያገኘው አለ እንደው ካየኸው ንገረኝ።
ካለው ልምድ አንጻር mother እንግዲህ እንዳልኩት ከሆነ ይሄ ከ101% የሚከሰት ክስተት ነው።
ልቤ ማበዴ ነው እንጂ ልጄ ማበዴ ነው አለ።
ያ ስለሆነ ይሄ ነገር አሁን በተለያዩ ዓለም ሀገራቶች ላይ ሊፈጠር ይችላል። በእርግጥ ለሀገራችን አዲስ ስለሆነ ይሆናል ይሄ ነገር፣ ለእርሱም አዲስ የሆኑበት ልጆች ስለሆነ ይሆናል እንጂ ለሁሉም ነገር መፍትሄ አለው። እርስዎ በትዕግስት በጸሎት መጠበቅ ነው ያለብዎት። እኛም መፍትሄ እያዘጋጀንለት ነው። የሚመጣው ዶክተር ለዚህ መፍትሄ ይሰጠዋል ብለን እናምናለን።
እሺ ዶክተር፣ እንደው ካየኸው ካነበው እንደው ላስጨንቅ፣ እኔ ጨንቆኝ ነው። ካነበብከው ካየኸው እኔ እርጉዝ ነው እኮ እኔ አላውቅም። ያዝኩት እኮ እንደዚህና እንደዚህ ሽል አለ ብዬ አይገላበጥም ደግሞ እዝጊዮን ያልጠራ
እንደዛ ነው እንዳንል ደግሞ በምርመራ ነው ይሄን check ልናደርግና ልናውቅ የምንችለው። ያ አሁን ጉበት ነው ልንል እንዳንል symptom ኡ ተመሳሳይ ነው፣ ግን አሁን በምርመራ እንዳየነው ከሆነ በግራና በቀኝ side ያለው፣ በአንደኛው side ያለው ይንቀሳቀሳል፣ በአንደኛው በኩል ምንም አይነት እንቅስቃሴ የለም።
እንደ እርጉዝ ነው እኮ ቁጭ ያለው።
ግራ የሚያጋባ ነገር ነው በእውነቱ ከሆነ።
ግራ ገባኝ ልጄ።
ይህንን ልንለይና ውጤቱን ልናውቅ የምንችለው በምርመራ ነው። እሱም አልሄድም ምርመራ ለምርመራ አልወጣም እያለ እያስቸገረ ስለነበረ ነው። ያለዛ ደግሞ ያለ ምርመራ ደግሞ ውጤቱን ልናገኝ አንችልም። በተለምዶ እንደዚህ አይነት ነገር የሚያጋጥመው ከባዕድ አምልኮ ጋር በተያያዘ ምክንያት ነው እንደዚህ አይነት ነገር happen ሊያደርግ የሚችለው። አሁን ላይ ደግሞ ይሄ ነገር እየተስፋፋ ነው ያለው።
ሊያስደግሙበት ነው ምንድን ነው?
አዎ፣ ከእንደዚህ አይነት ነገር ጋር የተያያዘ ነገር አለው በውስጡ። ይሄን ነገር ደግሞ እንደ ላብራቶሪ አይጥ ሰዎች ላይ ሙከራ እያደረጉ ሰዎችን የሚጎዱ ሰዎች አሉ። ይሄም ነገር አሁን በሱ ላይ የማየውም ነገር በሌላ angle ስናየው በእንደዚህ አይነትም መንገድ የሚያሳይ ነገር አለው። ምክንያቱም መሞከሪያና የላብራቶሪ አይጥ ነው ያደረጉት። ይህም ነገር ስላለ እስኪ ሁሉም ነገር ሊሆን የሚችለው እናንተም እርሶም በትዕግስት መጠበቅ አለባችሁ። ውጤቱም ለሁሉም ነገር መፍትሄም ስላለው መጠንከርና መበርታት ነው የሚያዋጣው።
ልጄ መጀመሪያ
እርሱም እንደዚህ እየሆኑ ሳይሆን እርሱም ጠንክረው ልጁንም እያጠነከሩት ሲሆን ነው።
እንደው ምን አረጋቸው?
ለሁሉም ነገር ግን መፍትሄ አለው።
እንደው ምን አረጋቸው?
እና አንተም ተነስቶ ፈቃደኛ ሆነ በሚቀጥለው ሳምንት የሚመጣ specialist አለ። ለሱ ፈቃደኛ ሆነ መመርመር መቻል አለብህ። ያንንም ነገር ደግሞ ከዛ በኋላ ነው ወደ መፍትሄም እየሄድን የምንመጣው። አንተም ከቤት አልወጣም እያልክ እንትን ማለት የለብህም።
ምኑን ያውራው?
አንዳንድ ነገሮችን ተነጋግረናል አደለ? ከስነ ልቦናም አንጻር አንተ ጠንካራ ሆነህ ነው እሳቸውም እንዲበረቱና ውጤት ላይ መድረስ የምንችለው። አንተ የጤና ባለሙያ ነህ።
በላይ አንተ መለማመጃ።
እንደዛ እንደመሆን መጠን ጠንክረህ የሚመጣውን ውጤት አብረህን ከኛ ጋር መተባበር አለብህ። ያ ሲሆን ነው ውጤት ላይ እንደርሳለን ብለን የምናስበው።
ዶክተር አልገባኝም። ግልጹን ንገረኝ ነው የምትለው? ላብራቶሪው መልስ ይስጥ ነው የምትለው? እኔ እዚህ ላይ አልገባኝም። እኔ አልገባኝም። እንደው ዶክተር ስለሆንክ እባክህ አንብበህ ነው የመጣ፣ አንብበህ ነው የመጣ። እኔ ድግምትም እንዴት ነው ያሳብዳል እንጂ እንደ ሴት ልጅ እርጉዝ ይሁን ጎንና ጎኑን ለቆ እዚህ ጋር የሚቀመጥ ነገር አለ እንደ?
ማዘር፣
ይሄ እኮ ሊወልድ ትንሽ ቀን የቀረው ነው። 5 ቀን ቢጨምር እኮ ሴት ልጅ ወለደች ማለት ነው። ዶክተር እባክህ ስለ ፈጣሪ
ልክ ኖት ማዘር። እርሶ መረጋጋት ነው ያለቡት በመጀመሪያ ደረጃ ማዘር። ቆይ ተነሱ። እርሶ መረጋጋት ነው ያለቡት። ማሚ ቁጭ በሉ። ቆይ እንደዚህ በመሆን መፍትሄ ልናገኝ አንችልም። እኛም በመጀመሪያ እርሶ ራሱ ጠንክረው ነው ልጁን ሊያጠነክሩት የሚችሉት። በመጀመሪያ እርሶ ይረጋጉ ማዘር። እርሶ ጠንክረው ነው ልጁን ልናጠነክረውና ወደ መፍትሄ ልንመጣ የምንችለው። በባዕድ አምልኮም ቢሆን በሕክምናም በመድኃኒትም ሊሆን ይችላል። ይህ የሚሆነው ከምርመራ በኋላ ነው ሊታወቅ የሚችለው።
ግራ ገባኝ። ይሄ ሲባል እሰማለሁ እብደት ነው እንጂ እርግዝና ደግሞ የሚያመጣ አለ እንዴ?
ውጤቱ ከታወቀ
መድኃኒት የሚባል ነገር ለእኔ እኮ ግራ ገባኝ። እኔን ግራ አጋባኝ ልጅ።
አሁን እኮ ዓለም ያለችበት ሁኔታ ነው እንደዚህ አይነት ታይቶም ተሰምቶም የማይታወቁ ችግሮች እየተፈጠሩ ያለበት ምክንያት። ለዛ ደግሞ መፍትሄው ሁላችንም በርትተን ወደ ውጤቱ መምጣት ነው ያለብን። ስለዚህ በመጀመሪያ እርስዎ መበርታት አለቦት።
እሺ ምን እላለሁ?
የሚመጣውን ነገር ተቀብለው ወደ መፍትሄ መሄድ እንድንችል የእርስዎ መጠንከር ነው ልጁም እንዲጠነክር ማድረግ የሚችሉት።
እሺ።
ያ ስለሆነ ለሚደረገው ምርመራ በመጀመሪያ ዝግጁ መሆን መቻል አለብክ። አልወጣም ከቤት ምናምን የሚለውን ነገር እንትን ማለት የለብህም። መጠንከር ነው ያለብህ። በመጀመሪያ በስነ ልቦና መጠንከር ነው።
እየው እስቲ ዶክተር አይኑ ሁላ እኮ እንትን እያለ ነው።
በመጀመሪያ በስነ ልቦና መጠንከር ነው የሚገባችሁ። እሱንም እንዲድንና ወደ ድሮ እንትኑ እንዲመለስ ከፈለግን በመጀመሪያ እርስዎ ጠንክረው ነው እሱን ማጠንከር ያለቦት። መደረግ ያለበትን ሁሉ ለማድረግ በመጀመሪያ ዝግጁ መሆን መቻል አለባችሁ። በእርግጠኝነት እላችኋለሁ የሚመጣው specialist ዶክተር ለዚህ ትልቅ መፍትሄ ይሰጣችኋል ብዬ አስባለሁ። ሁሉንም ነገር በምርመራ ውጤት ማወቅ እንችላለን። ከዛ በኋላ ወደ ሕክምና መፍትሄው እንገባለን።
Thank you። እንግዲህ ዶክተር ብዙ ነገሮችን ብለናል። በጣም እናመሰግናለን። እግዚአብሔር ያክብርልን። ግን ምንድን ነው እስቲ አሁን ካለክ ተመክሮ ካለክ experience አንጻር ስለ አሁን ወንድማችን እንግዲህ በላይ ላይ ስለተፈጠረው ነገር አሁን እዚህ ጋር like አንተም እያልከን ያለው ጽንስ ይሁን አይሁን ስለተፈጠረው ነገር ለይተን ወይም ደግሞ በእርግጠኛነት የምንለው ነገር የለም ነው እያልከኝ ያለው። እና እስቲ በምን አይነት ማለት የሚመጣው specialist ስ ምን አይነት መፍትሄ ሊሰጠን ይችላል? ማለት ከዚህ በፊት እንግዲህ እንደዚህ አይነት case ገጥሞኝ ያውቃል። ሰምተህ ከነበር እንግዲህ ያው እናንተ ሆስፒታል ላይ አንተ አልነበርክም ይመስለኛል። ከአንድ ከ6 7 ወር በፊት እንደዚህ አይነት case ገጥሞኝ በ surgery መንገድ እንግዲህ የነበረው ሆዱ ላይ እኛም እርግዝና ነው ብለን ባሰብንበት ሰዓት የተፈጠረው ነገር እጢ ነገር ሆኖ እነሱም like በእንደዚህ አይነት way scholarship ወጥተው የነበረ አንድ ወንድማችን ነበር። እሱ ላይ ባደረጉት ምርምር ወይም ደግሞ transgender ብለው እንግዲህ ከዛም በመቀጠል ወንድ ልጅ መፀነስ ይችላል አይችልም የሚለውን ነገር ባደረጉት ምርምር እንግዲህ የተፈጠረ ስህተት ነው ወንድማችን ላይ የገጠመው እና ያንን ሙሉ ለሙሉ እጢ ሆኖ ስለተገኘ ተወግዷል። እና ይሄስ ነገር ምንድን ነው? በምን አይነት መፍትሄ ማስወገድ ይቻላል? ስለዛ እስቲ የምታውቀው በጥልቀት ያለ ነገር የሚመጣውም specialist ምን አይነት መፍትሄ ሊሰጠን እንደሚችል ትንሽ ብታጫውተኝ ደስ ይለኛል።
ይሄ ነገር actually እንደዚህ ነው ብሎ እንደዚህ አይነት ውሳኔ ለመስጠት በመጀመሪያ ደረጃ በምርመራ መጣራት አለበት። እጢ ነውም ልንል እንችላለን። ደግሞ እንደዚህ አይነት pregnancy ም ነው ተብሎ ለማሰብ በመጀመሪያ በምርመራ ከተጣራ በኋላ ለዛ መፍትሄ ነው። በ surgery እጢ ከሆነ እንደ ማንኛውም እጢ ሊወገድ ይችላል። ነገር ግን ይህ ነገር እጢ አይመስለኝም እኔ ባየሁት መሰረት፣ ግን የሚንቀሳቀስ ነገር አለው። Just እንደ ጽንስ አይነት ነገር የሆነ ማለት ነው። ያ ስለሆነ ትንሽ ግራ የሚያጋባ ነገር የሆነበት ምክንያት ያ ነው። ያንን ነገር እንግዲህ የሚመጣው specialist ዶክተር ከዚህ በፊት የተለያዩ እንትኖች ላይ የሰራ ነው፣ በ international ደረጃ የሰራ ነው። እዚህ ኢትዮጵያ የሚመጣው next week ላይ ከስንት ጊዜ አንዴ ነው። By chance የሚከሰት ሰው ነው። ለእንደነዚህ አይነት ስራዎች እሱ የበለጠ ልምድም ያለው ነው። ከዚህም የባሱ ነገሮች አጋጥመውት ለነዛ መፍትሄ ሲሰጥ አይተናል። ያ ስለሆነ አንደኛ በተሻለ ማሽኖች ስለሚታይ ያለውን ነገር ለመወሰን more የተሻለ ነው የሚል ተስፋ ስላለን ነው more expect አድርገን እየጠበቅን ያለ ነው። Actually እኛ ባየነውና check ባረግነው ነገር confusion ውስጥ የከተተን ነገር በዋናነት እጢ ነው ብለን እጢ በራሱ የመንቀሳቀስ ባህሪ የለውም። ጽንስ ነውም እንዳንል እንደዚህ አይነት ነገር በወንድ ልጅ ላይ እንደዚህ transgender የሆነ ነገር እንደዚህ አይነት ነገር አጋጥሞን አያውቅም።
እነዚህ በሁለት side አለ ያልከውስ ነገር?
ይፈራገጣል እኮ።
Left side ያ ነው። በአንደኛው side ላይ መንቀሳቀስ ምልክት ሲያሳይ፣ በሌላኛው side ላይ ደግሞ ምንም አይነት እንቅስቃሴ የለም። ያኛው እንዴት ነው የሚለው ነገር ይሄ ነው ዋናው ጥያቄ የሆነብን። እኛ ባለን የምርመራ ማሽኖችና ቴክኖሎጂ አንጻር ያንን ነገር መለየት አልቻልንም። ያ ስለሆነ ነው የሚመጣው specialist ዶክተር more የተሻለ ቴክኖሎጂ ይዞ ስለሚገባ ያንን ነገር identify ማድረግ ይችላል ብለን ያሰብነው ማለት ነው። ከዛ በኋላ በ surgery መልክ ሊወጣ የሚችልበትን ምክንያት የሆነው ያ ነው። Normally ጽንስ ከሆነ በዛ አይሆንም፣ ደግሞ እጢ ከሆነ ደግሞ እንደዛ ሊሆን ይችላል። ግን እጢ ነው እንዳንል ይንቀሳቀሳል አልኩክ። ደግሞ ጽንስ ነው እንዳንል ወንድ ነው እሱ። እንደዚህ አይነት transgender የሆነ ነገር happen አድርጎ አያውቅም ከዚህ በፊት እና ያ ነገር ጥያቄ ስላለ ነው በእኛ ውስጥም ለሚመጣው specialist አይቶ የሆነ ውሳኔ ላይ እንድንደርስ ቦርድ እንዲወስን ያሰብንበት። ለዛም እናንተም ዝግጁ መሆን አለባችሁ mother።
እሺ እሺ
ምንም ቢሆን ለሚሆነው ነገር ዝግጁ ሆናችሁ መጠበቅ ነው ያለባችሁ።
እሺ እናደርጋለን።
ከእግዚአብሔር ጋር ይሆናል ብለን እናስባለን።
እሺ
አንተም መበርታት አለብህ።
ምን ማድረግ ይቻላል?
በስነ ልቦናም በምንም መደገፍ ነው ያለቦት mother እንጂ እንትን ማለት የለቦትም።
እና ታዲያ አሁን ዶክተር ግዴታ የተባሉ specialist እስከሚመጣ ድረስ መጠበቅ አለብን ማለት እስከዛ ድረስ እንግዲህ ቢቆይስ የሚፈጥረው ችግር በተጓዳኝ በላይ ላይ የሚፈጥረው ተጽዕኖ ማለት ሳይኮሎጂ ከሚጎዳውም በተጨማሪ እንደዚሁ አካላዊ ጉዳት ሊፈጥርበት የሚችል ነገር የለውም።
ይሄ ነገር ለሳምንታት ቢቆይ ምንም happen ማድረግ የሚችል ነገር የለውም ትላለህ?
እስከዛ ድረስ ባለው ነገሮች ላይ እኛ ራሳችን አንዳንድ treatment ኦች ቢያንስ ያለው ነገር እንዳይሰራጭና እንዳይስፋፋ መቆጣጠር በምንችልበት መንገድ treat ለማድረግ እንሞክራለን። ያ ነገር already አንድ one week already ትንሽ ነው፣ ግን እስከዛ ድረስ ባለው ነገር እኛ ራሳችን treat እያደረግን እንትን እንዲያደርግ እንሞክራለን። ያ ነገር already እሱ ከመጣ በኋላ በእርግጠኝነት መፍትሄ ያገኛል ብዬ አስባለሁ። ስርጭት መጠኑን ለመቋቋምና ያለውን የጉዳት መጠን ለመቀነስ በተቻለን መጠን እንሞክራለን ማለት ነው።
በላይ እስቲ እንደውም አንተም በእንደዚህ አይነት የሕክምና ዙሪያዎች ላይ አንዳንድ የምታውቃቸው ነገሮች ስላሉ እስቲ ከሰማው ነገር አንጻር ማለት የምትፈልገው፣ እነ ረዴትም ሲያወሩ የሚመጡት እንግዲህ ነጫጭ ዶክተሮችም ሲናገሩት ከነበሩት ነገሮች አንጻር ለዶክተር ግልጽ ሆነ ዛሬ መናገር የምትፈልገው ነገር ካለ ትንሽ ማውራት ትችላለህ።
ያው እንደነገርኩ ነው። ዶክተሮቹ በብዛት አሁን እየሰሩ ያሉት transgender ላይ ነው። ያን transgender ደግሞ አሁን የፈለጉት አፍሪካ ውስጥ ነው። ከአፍሪካ ደግሞ በተለየ ሁኔታ ኢትዮጵያ ውስጥ እንዲበዛ ነው የተፈለገው። ምክንያቱም ኢትዮጵያ ውስጥ ነው አሁን transgender የለም። ሁሉም በቃ በተፈጥሯዊ ነገር ነው እየተዋለደ ያለው። እና ያን ነገር ደግሞ እነሱ ወደ transgender ለመቀየር ነው የፈለጉት። ያን ደግሞ እንግዲህ እኔ ላይ የሆነ መድኃኒት እየወጉ ነበር። በእርግጥ የመድኃኒቱን እቃውንም ስላላየሁት ማወቅ አልችልም።
እኔ ልወጋ
ምክንያቱም ያው እንደነገርኩ የሆነ ቦታ ላይ እያወራሁ የነበርኩ ልጅ ራሴን የማገኘው ወይ አልጋ ላይ ነው ወይ የሆነ ቦታ ላይ ነው። ያ ደግሞ በቃ የሚያወሩትንም እንዳልሰማ ያደርገኛል እንጂ ያው በ transgender ዙሪያ ነው ሊሆን የሚችለው።
እና ደግሞ ዶክተር ማለት ይሄንን ነገር በእውነቱ እኔም ሳጣራ ውድ ቤተሰቦቼ እንግዲህ በዚሁም አንድ ማመስገን audience ኦች ውስጥ አንድ ወንድማችን አለ። ወንድማችን ይመስለኛል እንግዲህ የሰጠን comment አለ። በዛም ዙሪያ ላይ እንግዲህ እኔም ብዙ ነገሮችን ለማጣራት ሞክሬያለሁ። የእውነት አንተ እንዳልከው እንግዲህ ከ14 ዓመት በፊት የተጀመረ ነገር ብቻም ሳይሆን ከዛ በፊት እንግዲህ ብዙ ነገሮች ሲደረጉ የነበሩ ነገሮች እና አንተ እንዳልከው ከዚህ በፊት ሲደረግ እንደነበረው አሁንም እንግዲህ ኬንያ ውስጥ አንዳንድ ሀገር ውስጥ ሁለተኛ training ኣቸው ወይም ደግሞ ሁለተኛ ኮርስ እንደተሰጣቸውና ወደ ሀገራችን ሊመለሱ እንደቻለ ግምታዊ ሀሳብን አስቀምጠ ነበር። እኛም እንግዲህ በዛ የተነሳ ብዙ ነገሮችን detail እንድናይ ተገደናል። እኛም ባጣራናቸው ነገሮች የደረሱን ነገር አለ። ዶክተር ምን መሰል፣ አሁን እንግዲህ ብዙ ትላልቅ ቦታ ላይ ያሉ በሕክምና ዘርፍ እንግዲህ እና እንግዲህ ትላልቅ የሕክምና ቦታም ላይ ያሉትን ሰዎች invite በማድረግ አሪፍ እንግዲህ income ማግኘት እንደሚችሉ offer ያደርጓቸውና እነዛን ሰዎች በማታለል ብዙ ነገሮችን እንግዲህ እነዛ ሰልጥነው የሚመጡ ሰዎች ላለው ቦታ ላይ leader በመሆን ከስራቸው እንግዲህ ብዙ ወጣቶችን በማሰልጠን ለእንደዚህ አይነት ተገቢ ላልሆነ ስራዎች ሀገር ውስጥ ብቻም ሳይሆን ለውጭ ሀገራቶች፣ ለ Europe፣ ለአንዳንድ ሀገራቶች እየላኩ ኢንዲያም እየሄዱ እየተማሩ ብዙ ወጣቶች እንዳሉ እንግዲህ አጣርተን እየደረስንበት ያለ ነገር አለ። እነዛ ነገሮችን እንዴት ነው ማለት እናንተ እንግዲህ በሕክምና ዘርፍ ላይ ያላችሁ ወንድሞቻችን እህቶቻችን በጣም እንደምናከብራችሁ፣ አባቶቻችንም እንደምናከብራችሁ፣ እንደምንወዳችሁ፣ እናንተ ከእግዚአብሔር በታች እንግዲህ ለሚደርስብን አንዳንድ የሕክምና ችግሮች እንደምታገለግሉን፣ በጣም እንደምታስፈልጉን፣ ለብዙ ነገር መፍትሄም እንደሆናችሁ እናውቃለን። በዛውም ልክ ደግሞ እንግዲህ በጥቂት ያሉ ወይም ደግሞ ለገንዘብ ብለው ለሚታለሉ ሰዎች ሲባል የእናንተ ስም እንዲጠፋ አንፈልግም። እኛም ደግሞ እንግዲህ እንደዚህ አይነቱን ለማብዛት እንዲወራ ወይም ደግሞ ወሬ እንዲስፋፋ የምንፈልግ አይነት ሰዎች ሳይሆን በተቻለን አቅም እንደዚህ አይነት ነገሮችን እንዲስፋፋ የሚፈልጉትን አይነት ሰዎች ድምፃቸውን ለማጥፋት እየሞከረን ካለን ውስጥ አንድ ወንድማችሁ ነኝ። እኔም እንግዲህ እዚህ ጋር እንግዲህ የምታዩት መልካም ወንድማችን መልካም ዶክተር የምታዩት ነው። እንግዲህ እዚህ ጋር ደግሞ እንግዲህ በነረዴት በነ ሄለን ምክንያት እንግዲህ የተጎዳ ወንድማችን አለ። ይሄም እንግዲህ በሁለት ለምሳሌ አንድ ሕክምና ላይ ሆነ ሁለት ተቃራኒ ስራ የሚሰሩ ሰዎች ናቸው። አንዱ በበጎ ይሰራ፣ አንዱ በመጥፎ የሚሰራ አለ። እነዛም እንግዲህ ሕክምናውን ፈልገው በሕክምናው እንግዲህ የእውነት ደግሞ ሕክምናውንም መማራቸውን እንድንጠራጠር የሚያደርጉን ሰዎች ናቸው። ማን ያውቃል? በዚህ ጊዜ እንግዲህ የሕክምናው ወረቀት ገዝተው ባላቸው experience ብቻ እንግዲህ ብዙ ነገሮችን እየሰሩ የሚገኙ ሰዎች እንዳሉ በእርግጥም የሚታወቅ ነገር ነው። እና እስቲ ዶክተር በዚህ ዙሪያ ላይ አንተስ የገጠመ ነገር ይኖር ይሆን? ማለት ብዙ ሰዎች invite ሲደረጉ offer ሲደረጉ ስለነበር አንተስ ከነዛ ሰዎች ውስጥ አንዱ ወይም ደግሞ እድሉ ከገጠማቸው ሰዎች ውስጥ ልትሆን ትችላለህ ወይም የሚል ጥያቄ ላቀርብ እፈልጋለሁ።
እንደዚህ አይነት ነገር specially አፍሪካ ላይ እንደ ሙከራ ጣቢያ ነው እየተሞከረ ያለው። ምዕራባውያን እኛ ላይ practically እየሞከሩብን ያሉት ነገሮች አሉ። ለምሳሌ አሁን ይሄ ከ transgender ጋር በተያያዘ ሁኔታ በዋናነት አፍሪካ ላይ የዛን ያክል ስርጭትና እንዳሰቡት እንደ ምዕራባውያንና ያህል ስላልሆነ ያለው እንትን ነገር እኛ ላይ አሁን በገንዘብም በጥቅምም በተለያዩ ሁኔታ እንደዚሁ የጤና ባለሙያዎችን በጥቅማ ጥቅምን በመሸፈን እና በመደገፍ ማለት ነው ይህንን ነገር ስርጭቱ እንዲስፋፋ በጣም እየተሞከረ ነው ያለው። አሁን ላይ ኢትዮጵያ ላይ እንደውም ለእንደዚህ አይነት እንትን እስከዛሬ ስሰማ የነበረው ዝም ብሎ በወሬ ደረጃ ነበረ። አሁን practically ያገኘሁት አንደኛው patient ነው እሱ። ይሄ የሆነበት ምክንያት ሳይ በዙሪያችን ያሉት በእኛ ሙያ ላይ ያሉት በሙያችን ዘርፍም ላይ ያሉ ሰዎች አብዛኞቹ እንደዚህ አይነት ለጥቅም ተደላዮች በመሆናቸው እንደነ ታይላንድ እና Far East ያሉ ሀገሮች በዚህ ስራ ላይ እስከ ብዙ ደረጃ ላይ ደርሰዋል። ሩቅ ምስራቅ፣ ታይላንድ፣ ቻይና ባሉ ሀገራቶች ላይ እንደዚህ አይነት ነገሮች የጾታ ለውጥ እስከ ማድረግ ድረስ ተደርሷል። ይህ እንግዲህ ዓለም የደረሰችበት ሁኔታ ነው። ይህ ነገር አሁን ላይ ደግሞ ወደ ኢትዮጵያ እየገባ ያለበት ዋናው ምክንያት በምን አይነት መንገድ ነው? እንደዚሁ የሙያ የሐኪም ባለሙያዎችን የጤና ባለሙያዎችን ዙሪያ በጥቅማ ጥቅም በመሸፈን እና በጥቅም በመያዝ እንደዚህ ሰዎች ላይ ያለ ፍቃዳቸው ሙከራ በማድረግ እየተፈጸመ ያለ ጥቃት ነው የምንለው። Normally ለምን በሙያ ዲሲፕሊን እንደዚህ አይነት ነገር ከቶ ስለማይፈቀድ ማለት ነው። ያም ስለሆነ እንግዲህ አሁን ወንድማችን በላይ ላይ የገጠመው ነገር አንዱ መታያ ነው። ለዛም እንግዲህ በእግዚአብሔርና በእኛ ኃይል መፍትሄ ለመፍጠር እንሞክራለን። እሱ መበርታት ነው ያለበት፣ ማዘርም እርሱም መበርታት ነው ያለባችሁ። ለሁሉም ነገር መፍትሄ አለው እና የዛ ተጠቂ አንዱ ነው። ለዛም ደግሞ መፍትሄ አለ። ዋናው በስነ ልቦና መጠንከርና ለዛ ነገር ዝግጁ መሆን ነው ያለበት። እርሱም ማዘር እርሱም በርትተው ማበርታት ነው ያለበት እሱም።
እሺ እንግዲህ ዶክተር በጣም እናመሰግናለን። ውድ ቤተሰቦቻችን እንግዲህ እስካሁን የተከታተላችሁት ይህን ይመስል ነበር። ወንድማችን ዶክተር ያለው ብዙ ነገሮች አሉ። ያው አንዳንድ ነገሮችን ደግሞ ይበልጥ ከዚህ የበለጠ እሱም እንግዲህ ማደርጋቸው አንዳንድ ጥናቶች ይኖራሉ። ከዛ በኋላ ለእናንተ ማሳወቅ ያለብኝ ነገሮች አሉ ብሏል። ስፔሻሊስቱም እንግዲህ የተባለው ዶክተር ይመጣል። የዛኔ ያለውን ነገር detail ለእናንተ ማሳወቅ ባለብን መንገድ የምናሳውቅ ይሆናል። እንግዲህ በላይም ብትሆን ያሉትን ነገሮች ከዛሬ ጀምሮ ያው እሱም ግልጽ ሆኖ ያለውን ነገር አውርቶሃል። ቅድም እኛም በማውጣት ከዚህ ቤት በማስወጣት እንግዲህ አንተም ከዛሬ ጀምሮ ለሕክምናውም ለምንም ፈቃደኛ እየሆንክ ማሚም እንግዲህ ተረጋግተሽ እዚህ እስካለሽበት ሰዓት ድረስ ከጎኑ ሆነሽ እያበረታሽው በመጨነቅ በማልቀስ ሳይሆን ጠንከር ብለሽ ከጎኑ መቆም እንዳለብሽ፣ ምክንያቱም ከዚህ በፊት እንግዲህ ብዙ ነገሮችን ዛሬ ለማድረስ ለፍተሻል፣ ደክመሻል፣ ብዙ ነገር አተሽ ወጣትነትሽን ከፍለሽበት እንግዲህ ዛሬ ያደረግሽው ልጅሽ ነውና so ተረጋግተሽ ብዙ ነገሮችን solve ማድረግ የምንችልበትን መንገድ እየተመካከርን እየተጋገዝን መደረግ ያለበትን የሚያስፈልገው ነገሮች በሙሉ የምናደርግ ይሆናል። ውድ ቤተሰቦቼ እንግዲህ ያው ለዛሬ የምናስተላልፋችሁ ይህን ይመስላል። በቀጣይ እንግዲህ ስለ በላይ ወይም ደግሞ በበላይ ዙሪያ ያሉትን ነገሮች አጣርቼ ለእናንተ በቂ ነው የምለውን ነገር የማስተላልፍ ይሆናል። እስከዛው ድረስ እንግዲህ ቸር ቆዩ።